የማክበር ሰላምታችን እያቀረብን የዘውትር አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜናዎችን በማስቀደም እንጀምራለን። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ በሸኔ ታጣቂዎች በክልሉ ሚሊሻዎች መካከል በተከፈተ ተኩስ የሰው ሕይወት መጥፋቱ ተሰማ። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደው አንድ የዳሰሳ ጥናት አመላክቷል። በቅርቡ በሰሜን ቻይና የHMPV ቫይረስ መከሰቱ ተሰማ። ሐማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነገረ። እነዚህና ሌሎች ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ በሸኔ ታጣቂዎችና በክልሉ ሚሊሻዎች መካከል በተከፈተ ተኩስ የሰው ሕይወት መጥፋቱ ተሰማ። የክልሉ ነዋሪዎች የሸኔ ኃይሎች በማለት የጠሯቸው ታጣቂዎች በመተከል ዞን በቡለን ከተማ ባንክ ለመዝረፍ ባደረጉት ሙከራ በወረዳው የሚታወቁ የአገር ሽማግሌ መገደላቸው የቡለን ከተማ ነዋሪዎችና የፖለቲካ ፓርቲዎች ለሪፖርተር ተናግረዋል። አንድ ስማቸው እንዳይጠቀስ የጠየቁ የቡለን ከተማ ነዋሪ እንደገለጹት ከ200 በላይ የሚደርሱ የሸኔ ታጣቂዎች 34 ኪሎ ሜትር ርቀት በማቋረጥ ቡለን ከተማ ላይ የሚገኘውን የኢትዮጵያ ንግድ ባንክ ለመዝረፍ ሙከራ ማድረጋቸውንም ተናግረዋል። የክልሉ ሚኒሻዎች ካምፕና ባንኩ ጎን ለጎን በመሆኑ ከጥበቃዎች ጋር በመሆን ዝርፊያው ሊከላከሉት እንደቻሉ የተናገሩት የዓይን እማኞች በነበረው የተኩስ ልውውጥ ከታጣቂ ቡድኑ ቢያንስ ሶስት አካላት ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳት አለመድረሱን ጠቁመዋል። ታጣቂዎቹ በሚመለከቱበት ወቅት የእጅ ስልኮችና ሌሎች ንብረቶችን እየቀሙ መሄዳቸውንም ተናግረዋል። ታጣቂዎች ስናይፐርና ብሬን የተባሉ መሳሪያዎችን የታጠቀ እንደነበሩ ገልጸዋል። ቀደም ሲል አካባቢውን ይጠብቅ የነበረው የመከላከያ ሰራዊት ከወጣ በኋላ ባንኩ በሚሊሻና በልዩ ኃይል ሲጠበቅ መቆየቱን የተናገሩት አስተያየት ሰጪው፣ ነገር ግን የአካባቢው ሚሊሻዎች የታጠቁት መሳሪያ ከታጣቂዎች መሳሪያ የማይመጣጠን በመሆኑ ነው ብለዋል። በጉዳዩ ዙሪያ የቦሮ ዴሞክራቲክ ፓርቲ አባልና የሕዝብ ተወካዮች አባል የሆኑት መብራቱ አለሙ ለሪፖርቱ እንደተናገሩት ታጣቂዎች ሰኞ ጥር 5 ቀን 2017 ዓ.ም አመሻሽ ላይ ወደ አካባቢው ዘልቀው ባንክ የመዝረፍ ሙከራ እንዳደረጉና የክልሉ ልዩ ኃይሎች ከባንክ ጥበቃዎች ጋር በመሆን ባንኩን እንዳዳኑት ተናግረዋል። ታጣቂዎች አሳቻ ሰዓት ጠብቀው እንደገቡ የተናገሩት መብራቱ የሸኔ ታጣቂዎች በዞኑ በተለይም ድባጤ ወረዳ አብዛኛዎቹ ቀበሌዎች ተቆጣጥረው እንደሚገኙም ተናግረዋል። አካባቢው ለተወሰኑ ወራቶች አንጻራዊ መረጋጋት የታየበት ቢሆንም ከቅርብ ጊዜ ወዲህ በተለይ ሚድሮክ ኢንቨስትመንት ግሩፕ በአካባቢው ወርቅ ለማውጣት ማሰቡን ተከትሎ መሰል ችግሮች እየተፈጠሩ ነው ሲሉ አክለዋል። የታጣቂዎች ዋና የገቢ ምንጫቸው በአካባቢው ያለው ወርቅ ነው ያሉት መብራቱ ታጣቂዎቹ አካባቢው ላይ ሚድሮክ ኢንቨስትመንት ግሩፕ ለምን የወርቅ ፋብሪካ ይሰራል የሚል ቅሬታ እንዳላቸውም አክለዋል። ህብረተሰቡ በተፈጠረው ነገር በጣም ተደናግጦ እንደነበር ተናግረው በመንግስት ላይ ተስፋ የመቁረጥ አዝማሚያ እየታየ እንደሆነ አክለዋል። አካባቢው ገና ከጦርነት አገግሞ ህብረተሰቡ ወደ ማምረት በገባበት ወቅት ተመልሶ ወደ ችግር መግባቱ ዶክተር መብራቱ ተናግረዋል። ከሰሞኑ ግልገል በለስ ከተማ ላይ አንድ ወጣት በአሰቃቂ ሁኔታ መገደሉን የተናገሩት ዶክተር መብራቱ ከዚሁ ጋር ተያይዞ ታጣቂዎች በአካባቢው አመፅና ግጭት የመቀስቀስ ፍላጎትና አዝማሚያ እንዳላቸው መታዘባቸውንም ተናግረዋል። እናት ፓርቲ በበኩሉ በወጣው ግድያና በአካባቢው በአሳዛኝ ሁኔታ በድብቅ ህዝብ እያለቀ ነው ሲል ጥር 6 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው አሳዛኝ ዜና መተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ህዝብ እያለቀ ነው ሲል የተናገረ ሲሆን በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለውና በአካባቢው ባለ ኬላ ሰበብ ብዙዎች ማንነታቸው ከተለየ በአሰቃቂ ሁኔታ የሚገደልባቸው አካባቢዎች እንደሆኑ ነዋሪዎች ገልጸዋል። ያለው ፓርቲው በመግለጫው በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ቅሬታ ሲያቀርቡ የነበረ ቢሆንም ሰሚ እንዳልተገኘ ነዋሪዎች ገልጸዋል። ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችና በማንነት እየለዩ የሚሰውሩበትና በአሰቃቂ ሁኔታ የሚገድሉበት ነው ይላሉ ነዋሪዎች። ፓርቲው በአጠቃላይ የግልገል በለሱ ቻይና ካምፕ ሌላ የዜጎች ድብቅ ግድያ ማመቻቻ ነው ብሎ መደምደም ይቻላል ይላሉ ጉዳዩን በቅርበት የሚያውቁም። በቅርቡ ታህሳስ 20 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ከተማው ይገባ የነበረውን የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረን ወጣት የአይንህ ቀለም አላማረንም በሚል አስወርደው አሰቃቂ በሆነ ሁኔታ ህይወቱ እንዲያልፍ ተደርጓል ያለው ፓርቲው ድርጊቱን በጽኑ እንደሚያወግዝም አክሏል። በዋናነት ከዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ሌላው አካባቢ ካምፕ ተሰጥቷቸው ከሚኖሩ ቡድኖች መሆናቸውን የሚገልጸው ፓርቲው የተፈጸመውን አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማው ውስጥ ለሚገኘው መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም ሲል አክሏል። ይህኛውን አሰቃቂ ድርጊት አጣርተን እንደጨረስን መተከል ዞን ቡለን ወረዳ ቡለን ከተማ የወረዳው መቀመጫ ከተማ ከንጋቱ 12 ሰዓት አካባቢ ታጣቂዎች ድንገት ተኩስ ከፍተው ነዋሪው ከፍተኛ ስጋት ውስጥ እንደገባ ለማወቅ ችለናል። በጥቃቱ እስካሁን ባለን መረጃ አንድ ሰው ሕይወት አልፏል። ሟች የተጣላን አስታራቂና ሰው ባይ በአካባቢው ማህበረሰብ ዘንድ የተከበሩ አባት እንደነበሩም ተገልጿል። ባንኩና የክልሎች ልዩ ኃይል ካምፕ ጎን ለጎን በመሆኑና ከባንክ ጥበቃዎች ጋር በመሆን ሊከላከሉት እንደቻሉ የተናገሩት የዓይን እማኙ በነበረው የተኩስ ልውውጥ ከታጣቂ ቡድኑ ቢያንስ ሶስት አካላት ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳት አለመድረሱን ጠቁመዋል። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደውን አንድ የዳሰሳ ጥናት አመልክቷል። የፌዴራል መንግስቱ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃኑ ዜጎች ጥርጣሬ እንዳላቸውና መንግስት ወንጀል የመቀነስ መዝገብ ባለፉት 3 ዓመት በ7% መቀነሱን ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች 43 በመቶዎች በፖሊስ ላይ እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት በ4% መጨመሩንም የዳሰሳ ጥናቱ አመላክቷል። ስጋትን የፈጠረው HMPV ቫይረስ። በቅርቡ በሰሜን ቻይና የHMPV ቫይረስ መስፋፋት ስጋት ፈጥሯል። Human metapneumovirus ወይንም HMPV የሚባለው ቫይረስ የመጣው ዓለም በኮሮና ቫይረስ ከተወረረች ከ5 ዓመታት በኋላ ነው። በቻይና 7 ሚሊዮን ሰዎች በኮሮና ቫይረስ ሞተዋል። የቻይና ባለስልጣናት እንዳሉት እድሜያቸው ከ14 ዓመት በታች ያሉና በHMPV ቫይረስ የሚያዙ ሰዎች ቁጥር እየጨመረ ነው። ሆኖም ግን ሆስፒታሎች በህሙማን ተጨናንቀዋል የሚለውን አስተባብሏል። በቫይረሱ የተያዙ ሰዎች በህንድም ተገኝተዋል። HMPV ቫይረስ ምንድን ነው? የበሽታ መከላከያና መቆጣጠሪያ ተቋም CDC እንደሚለው የአሜሪካ ቫይረሱ የተገኘው በአውሮፓውያኑ 2021 ቢሆንም ከዚያ በፊትም ሳይኖር እንደማይቀር ይገመታል። ምልክቶቹ ከጉንፋን ወይንም ብርድ ጋር ይመሳሰላሉ። ሳል፣ የሰውነት ሙቀት መጨመር፣ የአፍንጫ መታፈን፣ የትንፋሽ ማጠርን ያካትታሉ። ከዚህ ከፍ ያሉ ምልክቶችም ሊታዩ ይችላሉ። አዲሱ ቫይረስ በሁሉም እድሜ ክልል እንደ በኮሮና ቫይረስና ኒሞኒያ ያሉ የላይኛው እንዲሁም የታችኛው መተንፈሻ አካላትን ህመምን ያስከትላል። በአብዛኛው ቫይረሱ የሚታየው በልጆች፣ በአዛውንቶችና ዝቅተኛ በሽታ የመከላከል አቅም ባላቸው ሰዎች ላይ ነው። ቫይረሱ በሰውነት ውስጥ ገብቶ ምልክት እስከሚያሳይ ድረስ ከ3 እስከ 6 ቀናት ይወስዳል። የህመሙ ጥንካሬ ያህል የሚያሳየው ምልክትም ይለያል። ከሌሎች የመተንፈሻ አካላት ህመሞች ጋር ተመሳሳይ ነው። በቅዝቃዜ ወቅት የበለጠ ቫይረሱ የመስፋፋት እድል እንዳለውም CDC ገልጿል። ቫይረሱ እንዴት ይተላለፋል? ቫይረሱ ካለበት ሰው ወደ ጤናማው ሰው የሚተላለፈው በሳልና በማስነጠስ አማካኝነት ነው። እንደ መጨበጥ ባሉ በሌሎች የሰውነት ንክኪዎች እንዲሁም ቫይረሱ ያለበትን እቃ ከነኩ በኋላ አፍና አፍንጫና ዓይንን በመንካትም ይተላለፋል። ሰዎች በብዛት ቤት በሚያሳልፉበት ቀዝቃዛ ወቅትም ይሰራጫል። ለምን በቻይና ተከሰተ? በማህበራዊ ሚዲያ ላይ በቻይና ሆስፒታሎች አፍና አፍንጫ ጭንብል ያጠለቁ ሰዎች ምስሎች እየታዩ ነው። ሆስፒታሎች በHMPV ቫይረስ በተያዙ ሰዎች ተጨናንቋል እየተባለም ነው። የቻይና የበሽታ መከላከያና መቆጣጠሪያ ተቋም ኃላፊ ካንቢዮ እንዳሉት በሀገሪቱ በቀዝቃዛ ወቅቶች በቫይረሱ ሰዎች ይያዛሉ። እንዲሁም ከ14 ዓመት በታች ያሉና በቫይረሱ የሚያዙ ሰዎች ቁጥር መጨመሩን ተናግረዋል። ሆስፒታሎች ተጨናንቀዋል የሚለውን ግን አስተባብለዋል። በአውሮፓውያኑ 2024 በመተንፈሻ አካል ወይንም የተያዙ ሰዎች ከባለፉት ዓመታት አንጻር ቁጥራቸው መቀነሱን ኃላፊው ተናግሯል። Center for Epidemic Response የተባለው ማዕከል የመሰረቱት ፕሮፌሰር ቱሊዮ ደ ኦሊቨራ እንደሚሉት HMPV በቻይና በቅዝቃዜ ወቅት ወይንም ከሚያስከትሉት አራት ቫይረሶች አንዱ ነው። Syncytial ቫይረስ፣ ብርድና ኢንፍሉዌንዛው በቅዝቃዜ ወቅት ህመም ያስከትላሉ። በቻይና ያለውን ቅዝቃዜና የአራቱን ቫይረሶች ስርጭት ከግምት በማስገባት የሆስፒታሎች መጨናነቅ የሚጠበቅ ነው ብለዋል ባለሙያው። ቻይና መነሻው ምን እንደሆነ ያልታወቀው ኒሞኒያን የሚያጠቃና ቡድንን ማቋቋምን አስታውቋል። በመተንፈሻ አካል ህመም የሚያዙ ሰዎች ቁጥር በዚህ ወቅት እንደሚጨምርም ተገልጿል። ኮሮና ቫይረስ ከ5 ዓመት በፊት ሲነሳ አሁን ያለው ዝግጁነት አልነበረም። ሐማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነገረ። ሐማስ የስምምነት ፕሮፖዛሉን መቀበሉን በይፋ ሲያሳውቅ የእስራኤልም ይፋ ታደርጋለች ተብሎ እየጠበቀ ይገኛል። ሁለቱ አካላት ወደ ስምምነት እንዲመጡ አሜሪካ፣ ኳታርና ግብጽ ለበርካታ ሳምንታት ሲሰሩ ነበር ተብሏል። እንደ ዓለም አቀፍ ሚዲያዎች የተኩስ አቁም ስምምነቱ በመጀመሪያ ዙር ለ6 ሳምንታት ይቆያል። ሐማስ 33 ታጋቾች ለመልቀቅ፣ እስራኤል ደግሞ 1000 የሚጠጉ ፍልስጤማውያን ለመልቀቅ መስማማቷ በስፋት እየተነገረ ነው። አልአረቢያ አንድ ስማቸው ያልተገለጸ የእስራኤል ባለስልጣን ዋቢ ለማድረግ ሐማስ ለተኩስ አቁምና ታጋቾች ለመልቀቅ መስማማቱን ጽፏል። አልጀዚራ ደግሞ እስራኤል ከስምምነቱ ጋር በተያያዘ አንዳንድ ያልተፈቱና ያላለቁ ጉዳዮች እንዳሉ በመጠቆም የመጨረሻው ማጠቃለያ መፍትሄ በቀጣይ ሰዓታት ውስጥ እንደሚገኝ ዘግቧል። ስምምነቱ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያጸድቁታል ተብሎ ይጠበቃል። የእስራኤል መንግስታት ነገ ድምጽ ይሰጣሉ። ተመራጩ የአሜሪካ ፕሬዚዳንት ትሩዝ በተባለው የማህበራዊ ሚዲያቸው ላይ ስምምነት ላይ ተደርሷል፣ ሐማስም ታጋቾችን ለመልቀቅ ተስማምቷል፣ ታጋቾች በአጭር ጊዜ ነጻ ይሆናሉ ብለዋል። የሁለቱ ወገኖች ስምምነት ለ15 ወራት የዘለቀውን እጅግ በጣም አስከፊ ጦርነት ያስቆማል ተብሎ ትልቅ ተስፋ ተጥሏል። የስምምነቱን መረጃን የሰጠው የፍልስጤማውያን ጋዛ ውስጥ እያነቡ አደባባይ ወጥተው ደስታቸውን እየገለጹ ነው። ይህ ስምምነት የተካሄደ በነበረበት ወቅት እስራኤል ጋዛ ቡሬጂ የስደተኞች ካምፕ ላይ በፈጸመችው ጥቃት በርካታ ፍልስጤማውያን ገድላለች። ባለፉት 15 ወራት በነበረው እጅግ አስከፊ ጦርነት ከ46 ሺህ በላይ ፍልስጤማውያን ሲገደሉ 1200 እስራኤላውያን ተገድለዋል። 250 ታግተው ተወስደዋል። ቲክቶክ የተሰኘው መተግበሪያ አልባኒያ ውስጥ ለአንድ ዓመታት እንደሚታገድ መገለጹ ይታወሳል። አንዳንዱም በኦንላይን የንግድ ስራ የሚሰሩ፣ marketing ላይ ያሉ እንዲሁም የንግግርና ሀሳብ ነጻነት ላይ አሉታዊ ተጽዕኖ ያመጣል በሚል የመብት ተሟጋቾች ነን በሚሉ አካላት እገዳው ቢተችም የሀገሪቱ መንግስት እገዳውን ተግባራዊ ያደርጋል ተብሏል። ቲክቶክ በቀጣይ ሳምንታት ይወርዳል ተብሏል። ሀገሪቱ በቲክቶክን ለማገድ ውሳኔ ያሳለፈችው ከሳምንታት በፊት በኦንላይን በተነሳ ጸብ አንድ 14 ዓመት ታዳጊ በአሰቃቂ ሁኔታ በስለት ተወግቶ መገደሉን ተከትሎ ነው። በቅርቡ የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ በአልባኒያ መዲና ቲራና ከመምህራን፣ ወላጆችና የስነ ልቦና ባለሙያዎች ጋር ባደረጉት ውይይት ቲክቶክ የሰፈር ወሮ በላ ነው፣ ለአንድ ዓመት ቲክቶክ እናግዳለን፣ ወላጆች የልጆቻቸውን የትምህርት እድገት የሚከታተሉት አሰራር እንዘረጋለን ሲሉ ተናግረው ነበር። በቻይና ቲክቶክ የሚያገለግለው ለልጆች ትምህርት፣ ተፈጥሮ ጥበቃና ባህልን ለመጠበቅ ነው። ቻይና ውጭ ያለው ቲክቶክ ግን ርካሽና አሳሳች ነው። ይህን ለምን እንፈልጋለን ታዲያ ሲሉም ገልጸው ነበር። ቲክቶክ የተሰኘው መተግበሪያ አልጎሪዝሙ ልቅና ሱስ የሚያስይዝ ተደርጎ የተሰራ፣ ቁጥጥር የሌለው፣ ለማህበረሰብ ግንኙነት፣ ለልጆች ወጣቶች ጠንቅ፣ በቻይና ያለውና በሌላው የተቀረው ዓለም ላይ ያለው ይዘት ልዩነት ያለው በሚል ተችቷል። አሜሪካ ደግሞ ከቻይና የመረጃ ምንተፋ ጋር በማገናኘት እስከ መጨረሻው ድረስ ከሀገሪቱ ለማገድ ጫፍ ድረስ እግዱን ተግባራዊ የምታደርግበት ቀን እየጠበቀች ነው። ባይትዳንስ የተባለው የቲክቶክ ፈጣሪ ድርጅት በተለያየ ጊዜ የሚቀርብበትን ክሶች ሁሉ ውድቅ ሲያደርግ እንደነበርም አይዘነጋም። ለሰዓቱ ከሀገር ውስጥ እንዲሁም ከውጭ ያጠናቀርንላችሁ ዜናዎቻችን በዚሁ አብቅተናል። እንደተለመደው ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እየጋበዝን በዚሁ አበቃን። ደህና ቆዩን።